ጤና ይስጥልኝ ተመልካቾቻችን፣ ይህ የአእምሮ ቴሌቪዥን ነው። የግንቦት 22 የምሽት 1 ሰዓት ዜናዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። የብርጋዴር ጀነራል ተፈራ ማሞና ጋዜጠኛ መዓዛ መሐመድ ፍርድ ቤት ቀረቡ። ንግድ ባንክና አቢሲኒያ ባንክን ጨምሮ 16 ባንኮች እንደተጭበረበሩ ፍትህ ሚኒስቴር ገለጸ። ሩሲያ ዚርኮን የተባለ አዲስ ሃይፐርሶኒክ ክሩዝ ሚሳይል ሞከረች። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ዛሬ ግንቦት 22 2014 በዋለው ችሎት የብርጋዴር ጀነራል ተፈራ ማሞን ጉዳይ ተመልክቷል። የመርማሪ ቡድኑ ምርመራዬን ስላልጨረስኩ የተለያዩ ማስረጃዎችን ከባንክ፣ ከብሔራዊ መረጃና ደህንነት፣ ከኢሳትና ከሌሎች ተቋማት የምንሰበስባቸው መረጃዎች ስላሉ የ14 ቀናት ተጨማሪ የጊዜ ቀጠሮ እንዲሰጠው ጠይቋል። የተከሳሽ ጠበቃ በበኩላቸው አስፈላጊ ናቸው የተባሉ መረጃዎችን ለመሰብሰብ መረጃው የሚሰበሰብባቸው ተቋማት የመንግስት ስለሆኑ ያን ያህል ጊዜ ስለማይወስዱ ተከሳሽ በውጭ ሆነው እንዲከራከሩ በዋስትና እንዲለቀቁ ጠይቀዋል። የምርመራ ቡድኑ የጠበቃውን በዋስትና ይለቀቁልኝ ክርክር በመቃወም ተከሳሹ ከእስር ቢለቀቁ የተለያዩ ማስረጃዎችን ያጠፉብናል፣ በዚህ ምክንያት በእስር ሊቆዩና የጠየቅነው የጊዜ ቀጠሮ እንዲፈቀድላቸው ጠይቋል። ፍርድ ቤቱ የግራ ቀኙን ክርክር ሰምቶ የጊዜ ቀጠሮ መስጠቱን ስላመነበት የምርመራ ቡድኑ ከጠየቀው የ14 ቀን ውስጥ 4 ቀን ቀንሶ 10 ቀናት ተጨማሪ የምርመራ ጊዜ በመፍቀድ ለሰኔ 2 2014 ዓ.ም. ቀጠሮ ሰጥቷል። ጋዜጠኛ መዓዛ መሐመድ ፍርድ ቤት ቀረበች። ባሳለፍነው ቅዳሜ በጸጥታ ኃይሎች የተያዘችው መዓዛ መሐመድ ዛሬ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርባለች። ፖሊስ በመዓዛ መሐመድ ላይ ሁከትና ብጥብጥ ማስነሳት የሚል ክስ ያቀረበባት ሲሆን በጉዳይ ላይም መረጃ ለማሰባሰብ የ14 ቀን ቀጠሮ ይሰጠኝ ሲል ጠይቋል። የጋዜጠኛዋ ጠበቆች ጋዜጠኛዋ ሰራች የተባለው ወንጀል ተፈጽሞ ቢሆን እንኳን ጉዳዩ ሊታይ የሚገባው በመገናኛ ብዙኃን አዋጅ ነው፣ በእስር እንድትቆይ ሕጉ አይፈቅድም ሲሉ ተከራክረዋል። አክለውም ጋዜጠኛዋ ከወራት በፊት ታስራ ማስረጃ ሊቀርብባት ባለመቻሉ ነጻ መደረጓን አስታውሰው አሁንም ሞጋች ጋዜጠኛ መሆኗ እንጂ የሰራችው ወንጀል የለም፣ ይህንን ፍርድ ቤቱ ሊመለከት ይገባል ሲሉ ሞግተዋል። ፍርድ ቤቱ የግራ ቀኙን ክርክር አዳምጦ የ7 ቀናት የምርመራ ጊዜ ፈቅዷል። ጋዜጠኛ ሰቦንቱ አህመድ ከእስር ተለቀቀች። የፊንፊኔ ኢንቲግሬትድ ብሮድካስቲንግ የቴሌቪዥን ጣቢያ ጋዜጠኛ ሰቦንቱ አህመድ ዛሬ ረፋዱን ከእስር መለቀቋን የጣቢያው ዋና ዳይሬክተር ለሚታዬ ተናግረዋል። ጋዜጠኛ ሰቦንቱ የተለቀቀችው ቢሾፍቱ ከተማ ከሚገኝ ፖሊስ ጣቢያ መሆኑን ገልጸዋል። ጋዜጠኛ ሰቦንቱ በፖሊስ ቁጥጥር የዋለችው ባለፈው ሳምንት ሐሙስ ግንቦት 18 2014 አመሻሽ ላይ ከስራ ቦታዋ ስትወጣ መሆኑን በወቅቱ ተገልጾ ነበር። በፊንፊኔ ኢንቲግሬትድ ብሮድካስቲንግ ቴሌቪዥን ጣቢያ ዜና አንባቢና የመዝናኛ ፕሮግራም አዘጋጅ የሆነችው ሰቦንቱ በማግስቱ ወደ ቢሾፍቱ ከተማ መወሰዷን የጣቢያው ዋና ዳይሬክተር ተናግረው ነበር። ያለፉትን 3 ቀናት በእስር ያሳለፈችው ሰቦንቱ ዛሬ ሰኞ ግንቦት 22 ከጠዋቱ 4 ሰዓት ተኩል ገደማ በዋስ መለቀቋን አቶ ለሚ ገልጸዋል። ጋዜጠኛዋ ከእስር ከተለቀቀች በኋላ በስልክ እንዳነጋገሯት የገለጹት የቴሌቪዥን ጣቢያ ዋና ዳይሬክተር ፖሊስ ስንፈልግሽ ትመጫለሽ በሚል መፈታቷን እንደነገረቻቸው አስታውቀዋል። የኢትዮጵያ ንግድ ባንክ 900 ሚሊዮን ብር በላይ እንደተጭበረበረ ፍትህ ሚኒስቴር ባወጣው መግለጫ አመላክቷል። የፍትህ ሚኒስቴር በባንኮች ላይ የሚፈጸም የማጭበርበር ወንጀል መንስኤና የአፈጻጸም ዘዴን በመለየት የመፍትሄ ሀሳብ ለማቅረብ የሰራውን ጥናት በአዲስ አበባ ይፋ አድርጓል። ከ2009 ዓ.ም ጀምሮ በተካሄደው በዚህ ጥናት ከ370 ቢሊየን ብር በላይ በባንኮች ላይ ማጭበርበር ተሞክሮ እንደነበር ተመላክቷል። ሚኒስተሩ እንዳስታወቀው በኢትዮጵያ በተለያዩ ባንኮች ከ1.8 ቢሊዮን ብር በላይ የምዝበራ ማጭበርበር ወንጀል ተፈጽሟል። ሚኒስቴሩ እንዳስታወቀው በኢትዮጵያ በተለያዩ ባንኮች ከ1.8 ቢሊዮን ብር በላይ የምዝበራ ማጭበርበር ወንጀል ተፈጽሟል። በኢትዮጵያ በተለያዩ ባንኮች ከ1.8 ቢሊዮን በላይ ብር በተለያዩ የማታለያ መንገዶችን በመጠቀም የተጭበረበሩ ሲሆን ከ1.9 ቢሊዮን በላይ ብር ደግሞ የመዛግብት ምዝበራ መፈጸሙን ተቋሙ ገልጿል። የፍትህ ሚኒስቴር ጌዲዮን ጢሞቴዎስ፣ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጨምሮ የሌሎች የባንክ፣ የፍትህና የጸጥታ ዘርፍ አመራሮች ተገኝተዋል። በተደረገው የዳሰሳ ጥናትም ከ1.9 ቢሊዮን በላይ የመዛግብት ምዝበራ በባንኮች ላይ መፈጸሙ በዚህ ወቅት ተገልጿል። የባንክ ማጭበርበር ከተፈጸመባቸው 16 ባንኮች መካከል 50% ወይም 961 ሚሊዮን ብሩ በኢትዮጵያ ንግድ ባንክ ላይ የተፈጸመ እንደሆነ በዚሁ ጥናት ላይ ተጠቁሟል። እንዲሁም 17% ወይም 329 ሚሊዮን ብር የሚጠጋው በአቢሲኒያ ባንክ እንዲሁም 8.5% ወይም 162 ሚሊዮን ብር የሚሆነው በኦሮሚያ ባንክ ላይ መፈጸሙ ተገልጿል። ስልጣንን ያላግባብ በመጠቀም በሐሰተኛ ሰነዶች፣ በይለፍ ቃል ስርቆት፣ በ mobile banking፣ በሂሳብ ደብተር እና በሐዋላ አገልግሎት በኩል በባንኮች ላይ የማጭበርበር ወንጀሉ እየተፈጸመ እንደሚገኝ ተገልጿል። የፍትህ ሚኒስቴር ዴኤታ አቶ ፈቃዱ ጸጋ በዚህ ወቅት አክለውም በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎች ከጊዜ ወደ ጊዜ እየጨመረ መጥቷል ብለዋል። የማጭበርበር ወንጀሎች መፈጸማቸው እየተረጋገጠ ቢሆንም የሕዝብ ገንዘብ በሚፈለገው ልክ ማስመለስ እንዳልተቻለ ገልጸዋል። ጥናቱም በቀጣይ በባንኮች ላይ እየጨመረ የመጣው የማጭበርበር ወንጀል በጋራ ለመከላከል እንደሚያስችል ተናግረዋል። በመዲናዋ ተግባራዊ ይደረጋል የተባለው የህንፃዎች የውጭ ቀለም አጠቃቀም መመሪያ ታሪካዊና በቅርስነት የተመዘገቡ ህንፃዎችን እንደማይመለከት ተገለጸ። በአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን የማስታወቂያ ፈቃድ መጠቀሚያ ዳይሬክተር ሄኖክ ረጋሳ የህንፃዎች የውጭ ቀለም አተገባበር ተግባራዊ የማይሆንባቸው የህንፃ ግንባታዎች እንዳሉ ተናግረዋል። በአዲስ አበባ ከተማ አስተዳደር ክልል ውስጥ በሚገነቡ የህንፃ ግንባታዎች ላይ የቀለም አጠቃቀም መመሪያው ተግባራዊ ከማይሆንባቸው ህንፃዎች መካከል ታሪካዊ የሆኑና በቅርስነት የተመዘገቡ ህንፃዎች በዋነኝነት ይጠቀሳሉ ነው ያሉት። እንደዚሁም በእምነት ተቋማት ለማምለኪያ አገልግሎት ብቻ እንዲውሉ በሚገነቡ ግንባታዎች፣ በተጨማሪም ዓለም አቀፍ የቀለም ስታንዳርድ ያላቸው ማዕከላት ግንባታዎች ዋና ዋናዎቹ ናቸው ብለዋል። የህንፃዎች የውጭ ቀለም አተገባበር ተግባራዊ ለማድረግ የዳሰሳ ጥናት መደረጉን የተናገሩት አቶ ሄኖክ በዳሰሳው መሰረት በፒያሳ፣ በ4 ኪሎ፣ በለገሃርና በሜክሲኮ አካባቢ የሙከራ ስራ ይሰራል ብለዋል። መመሪያው አሁን ላይ ከሚመለከታቸው ባለድርሻ አካላት ላይ ምክክር እየተደረገበት እንደሚገኝ ተገልጿል። የከተማ አስተዳደሩ ባዘጋጀው የህንፃ የውጭ ቀለም አተገባበር መመሪያ ላይ የህንፃ ዲዛይን ባለሙያዎችና አርክቴክቶች ሀሳባቸውን የገለጹ ሲሆን መመሪያው አስፈላጊ እንደሆነ ተናግረው በአተገባበሩ ላይ ጥርጣሬ እንዳላቸው መናገራቸውን ኢትዮ ኤፍኤም 107.8 ዘግበዋል። ሪል ስቴቶች ለአፓርትመንቶቻቸው ራሱን የቻለ አንድ ስታንዳርድ የህንፃ የውጭ ገጽታ ቀለም እንዲሁም በተናጠል ለተሰሩ ቤቶች አንድ ወጥ ስታንዳርድ የህንፃ ግንባታ ቀለም በማቅረብ ማጸደቅ ይኖርባቸዋል ተብሏል። የጸደቀው ስታንዳርድ ቀለምም በሁሉም የሪል ስቴቶቹ ሳይቶች ላይ ተፈጻሚ እንደሚሆን ተናግረዋል። ሩሲያ ዚርኮን የተባለ አዲስ ሃይፐርሶኒክ ክሩዝ ሚሳይል ሞከረች። ሚሳኤሉ ከባሬንትስ ባህር ላይ የተተኮሰ ሲሆን በነጭ ባህር ላይ የተቀመጠለትን ኢላማውን መምታቱንም ነው የሩሲያ መከላከያ ሚኒስቴር ያስታወቀው። የመከላከያ ሚኒስትሩ በለቀቀው ቪዲዮ ላይ ዚርኮን የተባለው አዲሱ ሃይፐርሶኒክ ክሩዝ ሚሳይል ከጦር መርከብ ላይ ሲወነጨፍም ያመለክታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዚርኮን ሀገሪቱ ከዚህ ቀደም ይፋ ሳታደርጋቸው ከቆየችው የአዲሱ ትውልድ የጦር መሳሪያዎች ውስጥ አንዱ ነው ብለዋል። ሃይፐርሶኒክ ምንድን ነው? ሚሳኤሉን ከሌሎች ምን የተለየ ያደርገዋል? ሃይፐርሶኒክ የሚለው ቃል ከድምፅ በ5 እጥፍ የሚፈጠን ማንኛውንም ነገር የሚገልጽ ሲሆን በሰዓት 6174 ኪሎ ሜትር ወይም ከዚያ በላይ የሚበር፣ በሌላ አገላለጽ እጅግ በጣም ፈጣን የሚለውን ለመግለጽ ጥቅም ላይ ይውላል። በዓለም ላይ ያሉ አብዛኞቹ ባለስቲክ ሚሳይሎች ከድምፅ በ5 እጥፍ የሚበልጥ ፍጥነት ያላቸው ሲሆን ሃይፐርሶኒክ ሚሳይሎችን ለየት የሚያደርጋቸው ግን ከምድር በጣም ርቀው አየር ውስጥ በከፍተኛ ሁኔታ የሚምዘገዘጉ መሆናቸው ነው። በዓለም ላይ ያሉ አብዛኞቹ ባለስቲክ ሚሳይሎች ከድምፅ በ5 እጥፍ የሚበልጥ ፍጥነት ያላቸው ሲሆን ሃይፐርሶኒክ ሚሳይሎች ለየት የሚያደርጋቸው ግን ከምድር በጣም ርቀው አየር ውስጥ በከፍተኛ ሁኔታ የሚምዘገዘጉ መሆናቸው ነው። እነዚህ አዳዲሶቹ ሚሳይሎች በሁለት አይነት መልክ የተሰሩ ሲሆን የመጀመሪያው ሃይፐርሶኒክ ግላይድ ተሽከርካሪ የሚባልና የጠላትን ራዳር ለማታለል የተለያዩ ጥፋቶችን በመስራት የሚምዘገዘግ ነው። ሁለተኛው ደግሞ ሃይፐርሶኒክ ክሩዝ ሚሳይል HCM ሲሆን በጣም ፈጣን ባይሆንም ዝቅተኛ በሆነ ፍጥነት ለመብረር የተነደፈና ጠላት ራዳር ምላሽ መስጫ የሚሰጠው ጊዜ በጣም ጥቂት መሆኑን ይነገራል። ተመልካቾቻችን፣ የግንቦት 22 ምሽት 2 ሰዓት ዜናዎቻችን ይህን ይመስሉ ነበር። ስለ ተከታተላችሁን አመሰገንን። መልካም ምሽት።